እናቴን ለማስታመም ነበር የማህፀን ካንሰር ይዟት። ሆኖም እናቴ አላህ አልፈቀደላትም። በ4 ወሯ ጥቁር አንበሳ እያስታመምኩ ሞተችብኝ።
ኢና ሊላሂ ወኢና ኢለይሂ ራጂዑን። አላህ ይርሐማቸው።
እና ከልጆቼ አባት ጋር ከተለያየን 6 ዓመት ሆኖናል። ወደዚህ ልመጣ ስል ግዴታ ገንዘብ ስለሚያስፈልጋ ከ200,000 ብር በላይ ተጠይቀንም ስለነበረ እኔ ወደዚህ እንድመጣ ልጆቹን እሱ ሊይዝልኝ፣ እናቴ ተሽሏት ወደ ቤት ስትመለስ ልጆቹን እንደምትረከበው ተነጋግረን ነበረ። ቤት እናቴ ቤቱ ነው ልጆቼን የያዘልኝ። እናቴም ከጥቁር አንበሳ ከወጣች በኋላ በጣም ህመሙ ጎርቷት ስለነበረ እናቴ ሞተች።
አላህ ይርሐማቸው። እሺ።
እና እናቴንም እያስታመምኩኝ ለልጆቼ ማስቤዛ በሱ እየላኩኝ አሟላ እያልኩኝ አያሟላም አስቤዛ። ገንዘብ እኔ የቃመበት ይሁን save እያደረገ ይሁን የማውቀው ታሪክ የለምና።
እሱ ሌላ እንደዚህ ጫት ምናምን ይቅማል፣ አንዳንድ ነገር ሱስ አለበት።
ይቅማል። ለምን ብር ትልክ ያለሽ ለሱ ምናምን ይሉኛል ሰፈር ሰዎች ማለት ነው።
Okay፣ ይሄን ነገር እሱ እንደዚህ መቃም ምናምን የጀመረው ከተጋባችሁ በኋላ ነው ወይ ከመጀመሪያም ጀምሮ እንደዚህ ነው?
ድሮ ጀምሮ ነው ይቅማል። ሹፌር ነው። በዚሁ በሱስ ምክንያት ነው የተለያየ ነው። ኃላፊነት መሸከም ስላልቻለ በዛ ምክንያት ተለያየን።
ማለት ጫት ምናምን ብቻ ነው የሚቅመው ወይ ሌላም መጠጥ ምናምን ይጠጣል?
ይቅማል፣ ይጠጣል።
አልኮልም ይጠጣል።
አዎ።
እሺ።
እና ኮምቦልቻ መጥቶ ልጆቼን ይዞ እየኖረ ሰራተኛም ይዤ ምን ብዬ እየኖረ አንዱ 10 አመቷ ነው፣ ትንሹ 6 አመቱ ነው። ከሳምንት በፊት ነው ሰራተኛዋ ከልጆቹ ጋር መለማመዷን ሲያረጋግጥ ባዶ ቤት ለሰራተኛዋ ልጆቹን ጥሎብኝ ጠፋ። እኔ ደግሞ ወደ ሀገር እንዳልገባ እናቴን ሳስታምም ነው የቆየሁት። ሙቤ አካውንቴ ላይ 05 ሳንቲም የለም። በእንደዚህ አይነት ሁኔታ እዛ ሂጄ ምን ሰርቼ ነው የማበላቸው ልጆቼን? ምን ላድርግ? እህቴም የራሷ የሆነ ህይወት አላት። የኔ ልጆች የምትይዝበት ደረጃ ላይ አይደለችም።
አንድ እህት ብቻ ነው ያለሽ?
ሁለት ልጆች ናቸው ያሉኝ። እናቴ ነበረች
አንድ እህት ብቻ ነው ያለችሽ?
አንድ እህት ናቸው። ወንድሞቼም አይረቡም፣ ሱሰኛ ናቸው።
እሺ ታዲያ እነሱ ወንድሞችሽ ለምንድን ነው ሂደው ማያናግሩት? እሱ at least እንኳን እነሱ ሱሰኛው ከሆኑ
የት እንደሄደ አይታወቅም። ሙቤ በጣም የሚያሳፍረው ነገር ጎረቤት አለች የሆነች ሴትዮ ከእሷ ጋር እየደወለ ልጆቹ እንዴት ናቸው ይላታል። እና እኔ እሷን በጣም አልቅሼ የተማጸንኳት፣ እባክሽን ልጆቹ ችግር ላይ ናቸው በይልኝ፣ በእናትሽ ልጆቹን ለሰራተኛዋ ነገ ጠዋት ከፍቷት ብትሄድ ልጆቼ ምን ላይ ነው የሚወድቁት ብዬ እሷን ሁሉ እንትን ብያት ነበረ። ስልኩን አጥፍቶ አዲስ አበባ ይሄ ምንድነው ስሙ ታታ የሚባለው መኪና አለ አይደል? እንደዛ አይነት መኪና ነው የሚይዘው። አዲስ አበባ ገብቷል አሉ።
ታታ ምንድነው? የስራ መኪና ነው?
ይሄ ባሱ ሰላም ባስ ሳይሆን የድሮው ታታ ማለት ነው።
Okay። እና ምን ስራ እየሰራ ነው ዋና ነገር?
ስራ ለቆ ነው መጀመሪያ የሚመጣው። አሁን ስራ ላይ ይሁን አይሁን አላውቅም። ስልኩን አጥፍቶ ነው ያለው። አሁን ቤተሰብም ሲደውልለት ስልክ አያነሳም እና ወደዛ ነይ ቶሎ ግዴታ እያሉኝ ነው። እኔ ደግሞ ምንም ብር አልያዝኩም። እዛ ሂጄ የሆነ መንቀሳቀሻ ያስፈልጋል። ቢያንስ እሱ አንድ አመት እንኳን ለልጆቼ መንቀሳቀሻ የሚውል ብር እዚሁ የመዳም ቅመም ነኝ ሰርቼ ሀገሬ እስከምገባ ድረስ ቢይዝልኝ ብዬ ነበረ።
Okay፣ ስልኩ አሁን እኛ ብንደውል ያነሳልናል? እኔ ልደውልለት።
ከሰራ ሞክርልኝ እስኪ። የኔን black list ውስጥ አስገብቶታል።
Okay እሺ። አሁን ከላይ ያለው ወንድሜ ነው ይሽ ሶሌን ለሱ ቁጥሩን ስጪውና እሱ ይደውላል። ሶሌ ይመቻል። ወአለይኩም ሰላም። ቤት ነው ወይ ስራ ነው?
መርሐባ። ምን ላርግላት? ወደ ቤት እየገባሁ ነው። ምን ላርግላት?
አይ አንዴ ባሏ ጋር እንድታገናኝ። ኢሞ ምናምን ይጠቀማል እንዴ? ስሚ፣ ኢሞ ምናምን ይጠቀማል? ድምፅ አይሰማም። ኢሞ ይጠቀማል?
Mute አድርገዋለች።
አይ ስልኩን ልታወጣው ነው መሰለኝ። ጀማ ኢንሻአላህ copy link ኢንሻአላህ copy link የለንም ሐባይቢ ኢንሻአላህ አብሽሩ copy link እያደረግንሽ ጀዛኩሙላሁ ኸይር። ታሪኳን ሰምተሃታል? የተናገረችውን ሰምተሃል አልሰማሃትም? ሶሌ?
አዎ አዎ እየሰማኋት ነው ሙቤ፣ ሰምቻታለሁ፣ ሰምቻታለሁ። ቁጥሩን ንገሪኝ ወይ በውስጥ ላኪልኝ። በውስጥ።
በውስጥ አንዱን ቁጥር ልኬልሃለሁኝ የሚደዋወልበትን የኢሞ ልልክልህ ነበረ። Text መጻፋችን ማለት
እሺ፣ follow አድርጊኝና እኔ መልስልሻለሁ። እንትን በይው።
አድርጌሃለሁ። Follow
ካልመለስኩልሽ መቀበላችን
Follow አድርጌሃለሁ።
እመለሳለሁ። አንዴ ቁጥሩ
እሺ ሀቢቢ ችግር የለውም። አብሽር። በጣም ችግር ነው ወላሂ፣ በጣም ከባድ ነው። በነገራችን ላይ ሁሉም ለኃላፊነቱ ይጠየቃል። አሁን እሷ እንግዲህ እናቴን አስተማማለሁ ብላ አረብ ሀገር ሄደች። አረብ ሀገር ከሄደች በኋላ ስትሄድ እንግዲህ ተስማምተው ነው የሄደችው። ተስማምታችሁ ፈቅዶልሻል እንድትሄጂ ወይስ ሳይፈቅድልሽ ነው የሄድሽው?
አዎ፣ እሱ ኮምቦልቻ መጥቶ ልጆቹን ተረክቦኝ ነው ወደ አዲስ አበባ ራሱ የመጣሁት። ያውቃል ሁሉን ነገር። እንዴት በእኔ ስም ገንዘብ አትልኪም? እንዴት account ሽ ላይ አሁን save ማድረግ ትጀምሪያለሽ ነው እሱ የሚለው። የአመት አስቤዛ አዘጋጀውና በቃ ከዚህ በኋላ ብር ለያዝ እኔ ስመጣ እዛ ልጆቹን አንዳንድ ነገር እንትን ለማለት መስራት አለብኝ አልኩትና አስቤዛ ሙሉ አስቤዛ እህት ያሟላችላቸው። እንዴት በእህትሽ ስም ትልኪያለሽ ብሎ ነው አሁን እስከ ዛሬ በያስቀመጠው ብር ነው ድንገት ተነስቶ የሄደው።
በጣም ይገርማል። እና እንግዲህ እንደምትሰሙት ተስማምተው እሷ አረብ ሀገር ሄዳ እንግዲህ እየሰራች ልጆቹ እንዲጠብቅ ነበር። አሁን ቤት ውስጥ ሰራተኛ አለች። ልጆቹን በሰራተኛ ጥሎ እንግዲህ እሱ ወደ አዲስ አበባ መጥቷል። ስልክ ሲደውልለት አይነሳም። ይሄ ደግሞ አላህ ይጠይቀዋል። በነገራችን ላይ ለምን كل راع مسؤول عن رعيته። በመጀመሪያ ደረጃ እሷ ለብቻዋ የትም ሀገር መሰደድ አትችልም። በዲኑ መሰረት ከተቻለ ማለት ነው። ያለ ولي أمر ብቻዋን አትችልም። ገባችሁ? እና ይሄን ነገር እንግዲህ ችግር ላይ ነን፣ ሀገራችን ላይ ስራ የለም፣ ተቸግረናል ብላ እንግዲህ የራሳቸውን ኑሮ ለማሻሻል ብላ ሰው ሀገር ተሰዳ ልጆቿን ጥላ፣ የትኛዋ እናት ናት ከልጆቿ መለየት የምትችለው? የትኛዋ እናት ናት? ማንም ከልጆቿ መለየት የምትፈልግ እናት የለች። ለምን? እኔም የልጆች አባት ነኝ። ባለቤቴ
ሰላም አለይኩም።
ለአንድ ሰዓት እንኳን ከልጆቿ መለየት አትችልም። በነገራችን ላይ አይደል? ምን ያደርጋል? ቀን ላይ መቼም የተወሰነ ይተኛል። ከተነሱ ደግሞ ከዛ በኋላ ምሳውን በልቶ ይወጣል። ሌሊቱን ሙሉ ሲቅም ሲጠጣ ያድራል፣ ይመጣል። ልጆቹን አይንከባከባቸውም። ስለዚህ ከነጭራሹ በሱ ላይ ራሱ ተስፋ ማድረግ የሚያስፈልግሽ አይመስለኝም። ገባሽ?
አሁን ችግሩ ሙቤ እህቴ ትዳር አላት፣ ባል አላት። የምትኖረው የባሏን ቤተሰቦች ቤት እየጠበቀች ነው። የባሏ አጎትም አብሯቸው ነው የሚኖረው። ሁለት ልጅ የኔ ልጆች ደርባ ለመኖር አትችልም። አሁን የኔ ልጆች ያዘች ማለት የእሷንም ትዳር ማናጋት ነው።
እኮ ታዲያ ሌላ የሆነ ነገርማ አማራጭማ የሆነ ነገር መፈለግ አለብሽ። እኔ እሱ
ቤተሰቦች አሉት። ቢያንስ እኔ እስከመጣ ድረስ ሙቤ ለቤተሰቦቹም ቢሆን ይስጣቸው፣ ችግር የለውም። ለሰራተኛ እንትን ከሚል ወልዷቸዋል።
Okay፣ ቤተሰቦች ካሉት የቤተሰቦችን ቁጥር ስጭን። እሱን ከማናገር የእሱን ቤተሰብ ማናገር ይሻላል። አዎ።
ወላሂ የቤተሰቦቹን ስልክ አላውቀውም። የደብረ ማርቆስ ልጅ ነው።
እንግዲህ እኔ የምለው ቤተሰቡን ማናገርና እናት ካለው እህት ካለው እንግዲህ ይሄ ልጃችሁ ወይ ወንድማችሁ እንዲህ እንዲህ ነገር ላይ ያለውና ልጆቹን ጥለዋል፣ ይሄ ነገር እባካችሁን ልጆቻችሁን ተንከባከቡ ብለን ብናናገር ይሻላል። እሱ ማናገር ፋይዳ የለውም። በተለይ እንደዚህ የሚጠጣ የሚቅም ምናምን ችግር ካለበት forget it። ያለሽ አማራጭ ወይ አንቺ መመለስ አለብሽ ወደ ሀገር፣ ውስጥሽ ሰላም ካጣ እኔ ልጆቼ እንደዚህ ፈራ ነው የምትይ ከሆነ ወደ ሀገር መመለስ፣ ካልሆነ ደግሞ እንግዲህ ምን ሌላ አማራጭ ምን አለ?
መመለስ እኮ ሳይሆን እናቴ ብትኖር ተመልሼ ብገባ ችግር የለውም።
ወአለይኩም ሰላም sweetie።
እናቴ ሙታለች፣ ምንም ስራ የለም። ምን ሰርቼ ላስተዳድራቸው? እንደገና ልጆቼን ይዤ ልመና ልወጣ ነው። ቢያንስ አንድ 6 ወር እንኳን ቢይዝልኝ ትንሽ ብር ቢይዝ ብዬ ነበረ።
ካልያዘልሽስ? አሁን እኮ ችግሩ እሱ ይሄ ነገር ካልተሳካ ሌላ አማራጭ ያለው ምንድን ነው ማለት? ሌላ አማራጭ አለሽ? እንግዲህ
እኔ እንጃ ሲጨንቀኝ ነው እኮ አንተ ጋር የገባሁት።
እኮ ሌላ እኔ እኮ ያለው አማራጭ ይሄ ነው የምልሽ። ወይንም የእሱን ቤተሰቦች እንድናናገር ስልክ ስጭን፣ ወይንም የምታምኒያት ጓደኛ እንኳን የለሽም። አንድ በቃ ጥሩ ጓደኛ የምትያት ያላገባች ለብቻዋ የምትኖር አንቺ ጋር መታ ልጆችሽን የጠበቅሽ የተወሰነ ገንዘብ እየሰጠሻት።
እኔ እንደው የሴት ጓደኛ የለኝም ብዙም። የእሱን ስልክ የእሱን ቤተሰቦች ላፈላልግና ቁጥሩን ልስጥህ።
አዎ፣ እነሱን ማናገር እንችላለን። እንደዛ ይሻላል። ለማንኛውም ለሶሌ ላኪለት ቁጥሩን፣ የምታገኘችውን ቁጥር እሱ ላኪለት፣ እሱ ለእኔ ይልክልኛል። ችግር የለውም። እንግዲህ በጣም ነው የሚያሳዝነው። ወላሂ እሱን ካላገኘ ነው እሱን እንዴት እንደምናናግረው በቀጥታም ከሰራ እኔ እደውልለታለሁ። ችግር የለውም የሚያነሳ ከሆነ።
ሰዓት አለው እንጂ ይከፍተዋል። ብዙ ጊዜ እህቴ በተለያየ ስልክ ስለምትሞክርለት እያጠፋው ነው እንጂ ይከፍተዋል። ይደውላል እኮ ጎረቤት እየደወለ ልጆቹ እንዴት ናቸው እያለ ይጠይቃል አሉ። እኔ ያችኛዋ ደህና ናቸው